በተለያዩ የዓለማችን ክፍሎች ሆናችሁ ይህንን መልእክት የምትከታተሉ ሁላችሁም እንኳን ደህና መጣችሁ ለማለት እወዳለሁኝ። ልዩ የበረከት ጊዜ እንደሚኖረን ተስፋ አለኝ። ይህ በየሳምንቱ በኢትዮ ሳይበር እየተዘጋጀ የሚቀርብ፣ በኢትዮ ሳይበር የአድቨንቲስት የመጽሐፍ ቅዱስ ጥናት እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ጥናት ነው። ግሩም የሆነ ጊዜ እንደሚኖረን ተስፋ አለኝ። ዛሬ የምናጠናው የማርቆስ ወንጌል ምዕራፍ 4ን ነው። እዛ ላይ ያሉትን ምዕራፎች ምሳሌዎች ነው የምናጠናው። ከዚያ በፊት ግን አስቀድሜ ከኔ ጋር ያለውን ወንድሜ ገረሱ ገመዳን ላሳውቃችሁ እወዳለሁኝ። እኔ ደግሞ በየነ በራሳ እባላለሁኝ ከኤድምንተን። ሁለታችንም ዛሬ ይህንን ጥናት እንመራለን። ይህን ካልኩ በኋላ ቀጥታ ጸሎት አድርገን ወደ ጥናቱ እንገባለን። እንጸልይ። በሰማይ ያለህ ቅዱስ እግዚአብሔር አባታችንና አምላካችን እናመሰግንሃለን፣ እናከብርህም አለን። ዛሬ ደግሞ እንደገና ቃልህን ስንከፍት መንፈስ ቅዱስ የልባችንን ዓይን እንዲከፍት፣ አእምሯችንን እንዲከፍት፣ ለእያንዳንዳችን ልብ እንድትናገር እንጸልያለን። እኔና ወንድሜ ቃልህ ተናገሩ ያላለን እንዳንናገር፣ በቃልህ የተጻፈውን ደግሞ እንዳናስቀር፣ ትርጉሙንም እንዳናዛባ ያንተ መንፈስ ቅዱስ እንዲያግዘን በዚህ ሰዓት የቃልህ ደራሲ የሆነው መንፈስ ቅዱስህን ወደዚህ ስፍራ ጋብዛለሁኝ። ውይይታችንን ባርክ። በኋላ ይህንን መልእክት የሚሰሙትን ሁሉ በተለየ መንገድ ባርክ። በልጅህ በኢየሱስ ስም አሜን። የዛሬው ትምህርት አምስት ክፍሎች አሉት። አምስት ክፍሎች አሉት እና የመጀመሪያው የዘሪው ምሳሌ ነው የሚለው። ትምህርቱ ጠቅላላ የተወሰደው ከማርቆስ ወንጌል ምዕራፍ 5 ነው። ይቅርታ፣ ከማርቆስ ወንጌል ምዕራፍ 4 ነው። በማርቆስ ወንጌል ምዕራፍ 4 አምስት ጌታችን ኢየሱስ ክርስቶስ የተናገራቸው ምሳሌዎች አሉ። የዛሬ ትምህርት በእነዚህ አምስቱ ጌታ ኢየሱስ በተናገራቸው ምሳሌዎች ላይ የሚሆነው እና የመጀመሪያው የዘሪው ምሳሌ ነው። ይህንን የዘሪውን ምሳሌ የምናገኘው በማርቆስ ወንጌል ምዕራፍ 4 ከቁጥር 1 እስከ 12 ባለው ነው። እስኪ መጀመሪያ የማርቆስ ወንጌል ምዕራፍ 4 ከቁጥር 1 እስከ 12 ያለውን እናያለን። ከዚያ በፊት ግን እስኪ የዛሬ ሰንበት ትምህርት መግቢያ ጥቅሳችንን ማርቆስ ወንጌል ምዕራፍ 4 ቁጥር 24 እና 25ን ላንብብላችሁ። አላቸውም፣ ምን እንድትሰሙ ተጠበቁ፣ በምትሰፍሩት መስፈሪያ ይሰፈርላችኋልና ለእናንተም ይጨመርላችኋልና፣ ላለው ይሰጠዋልና ከሌለውም ያው ያለው እንኳን ይወሰድበታል። እንግዲህ ይሄ ነው መግቢያ ጥቅሳችን። እስኪ የማርቆስ ወንጌል ምዕራፍ 4 ከቁጥር 1 እስከ 12 ያለውን አብረን እናንብብ። ደግሞም በባህር ዳር ሊያስተምር ጀመረ። እጅግ ብዙ ሰዎችም ወደ እሱ ስለተሰበሰቡ እሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላው ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሌላው በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። እስከ 9 ያለውን እኔና ከዛ የሚቀጥለውን ሌላ ጊዜ እንመለከታለን እና አሁን እስከ 9 አንብቤላችኋለሁ ማለት ነው። ጌታ ኢየሱስ ክርስቶስ አገልግሎቱ እያደገ እስካሁን ሲያስተምር የነበረው በምኩራቦች ውስጥ ነበረ እና አይሁዶች የእግዚአብሔር ቃል ሲብራራ ማየት የሚፈልጉት በምኩራብ ውስጥ ነው። ምኩራቡ የተሰራው ለዚያ ስራ ነው እና ጌታ ኢየሱስ አገልግሎቱን በምኩራብ ውስጥ ለመቀጠል አልቻለም በተለያዩ ምክንያቶች። ሁለት ምክንያቶችን መጥቀስ እንችላለን አገልግሎቱን በምኩራብ ውስጥ መቀጠል ያልቻለበትን ምክንያት። አንደኛ፣ ጌታ ኢየሱስ ታዋቂ እየሆነ ሲሄድ ከአይሁድ የሃይማኖት መሪዎች የሚደርስበት ተቃውሞም እየበረታ መጣ። ስለዚህ ችግሮችን ለማስወገድ ከነሱ ገለል ማለት ነበረበት እና በዚህ ምክንያት ነው ከምኩራብ ውጪ በባህር ዳር ለማስተማር የመረጠው። ሁለተኛው ምክንያት ደግሞ የሚከተለው ህዝብ በጣም እየበዛ ስለሄደ ያንን የሚያህል ህዝብ የሚያስተናግድ ምኩራብ በከተማ ውስጥ ስላልነበረ በእነዚህ ሁለት ምክንያቶች በባህር ዳር በተራራዎች ሲያስተምር ነው የምንመለከተው። የማስተማሪያ ቦታ ብቻ ሳይሆን ጌታ ኢየሱስ ማስተማሪያውን መንገዱንም እንደለወጠው እንመለከታለን። ከዚህ በፊት በምሳሌ አስተምሮ አያውቅም። አሁን ግን በምሳሌ ሲያስተምር ለማስተማር ምሳሌ ሲጠቀም እንመለከታለን። ለምን ምሳሌ እንደተጠቀመ ኋላ እናያለን። በምሳሌ ሲጠቀም እንመለከታለን። ማርቆስ ከጌታ ኢየሱስ ትምህርቶች ይልቅ ባደረጋቸው ነገሮች ላይ ቢያተኩርም በአራተኛው ምዕራፍ ግን ስለ ትምህርቱ ወይም ምሳሌዎቹ በሰፊው ጽፏል። በትምህርቱ ውስጥ ምሳሌዎችን የተጠቀመው የአይሁድ አስተማሪ ኢየሱስ ብቻ አልነበረም። ሌሎችም አይሁድ አስተማሪዎች ምሳሌዎችን ይጠቀሙ ነበረ። ነገር ግን እንደ ጌታ ኢየሱስ ምሳሌዎችን ራሱ እየፈጠረ ለሰዎች በሚገባቸው ቋንቋ ያስተማረ ሌላ አልነበረም። የአይሁድ መሪዎች የሚጠቀሙት ምሳሌ ከዚህ በፊት ከነሱ በፊት አስቀድመው የነበሩ የተናገሯቸውን ምሳሌዎች ይጠቀሙ ነበር እና ጌታ ኢየሱስ ክርስቶስ ግን ምሳሌዎችንም ራሱ ከዚያ ከአካባቢው እየፈጠረ ይናገር ነበረ። ባርክሌ የሚባለው commentator ስለ ምሳሌዎቹ ሲናገር ሰማያዊ ትርጉም ያላቸው ምድራዊ ታሪኮች ብሎ ጠርቷቸዋል። እነዚህ ምድራዊ ታሪኮች ስለ እርሾ ይናገራል፣ ስለ ዘሪው ይናገራል፣ ስለ ነጋዴ ይናገራል፣ ስለ ገበሬዎቹ ይናገራል። ሰዎች ስለሚያውቋቸው ነገሮች እየተናገረ ነገር ግን የሚያስተምረው ስለ ሰማይ መንግስት ነበረ እና አንድን በምድር የሚገኝ ነገር ሰዎች የሚያውቁትን ነገር በመጠቀም ስለ ሰማያዊ ነገር የበለጠ እንዲማሩ ያደርግ ነበረ። ጌታ ኢየሱስ ለምን ምሳሌዎችን መጠቀም እንደፈለገ ኋላ እንነጋገራለን እና በዚህ ምሳሌ ዘሪ፣ ዘሩ ራሱና ዘሩ የወደቀባቸውን አራት ቦታዎች እንመለከታለን። ዘሪ፣ ዘሪው ሰውዬ ማለት፣ ዘሩ እና ዘሩ የወደቀባቸውን አራት ቦታዎች ነው ይህ ምሳሌ የሚነግረን። ይህ ምሳሌ የዘሪው ምሳሌ ቢባልም የትምህርቱ ዋና ትኩረት በዘሪው ላይ አይደለም። ስለ ዘሪው ብዙም አናገኝም። ኋላ ጌታ ኢየሱስ ምሳሌውን ሲያብራራም ስለ ዘሪው ብዙ አላብራራም። ስለዚህ እንዲያውም የዘሩና የአራቱ ቦታዎች ወይም ደግሞ የአፈሩ ምሳሌ ቢባል በጣም የተሻለ ነው ይላሉ የመጽሐፍ ቅዱስ ሰዎች፣ ተማሪዎች። እና በአራት ቦታዎች ላይ ወደቀ ዘሩ። በአራቱ ቦታዎች ላይ የወደቀው ዘር ባመጣው ውጤት ላይ ነው የበለጠ ትኩረት ሰጥቶ መጽሐፍ ቅዱስ የሚነግረን። የዘሪው ችሎታና የዘሩ ጥራት ችግር የለው። ዘሩ ችግር አለበት አይልም፣ ወይም ደግሞ ዘሪው መስራት የማይችል ነበረም አይልም። ነገር ግን አፈሩ ላይ ነው ልዩነቱ ያለው፣ አፈሩ ላይ ነው ችግሩ ያለው። በዚህ ምሳሌ ዘሩ የወንጌል እውነት ሲሆን ዘሪው ደግሞ ዘር ተሸክሞ ከሰማይ የወረደው ኢየሱስ ነው። ዘሩ የወንጌል እውነት፣ ዘሪው ደግሞ እውነትን ተሸክሞ ከሰማይ የመጣው ኢየሱስ ነው። የመንገድ ዳር አድማጮችን እንመለከታለን። መንገድ የሰዎች የእንስሳት ጭምር መተላለፊያ ነው። ስለዚህ መንገድ በጣም ጠንካራ ነው። አንዳንድ የእርሻ ማሳዎች በትናንሽ የእግር ወይም የመኪና መንገዶች የተከፈሉ ናቸው። በምሳሌ የተጠቀሰው ዘሪ ዘሩን በሚበትንበት ጊዜ አንዳንዱ በመንገድ ላይ ወደቀ። መንገድ በሰዎች ስለሚረገጥ ጠንካራ ነው። የተዘራው ዘር ወደ መሬት ውስጥ ጠልቆ መግባት አይችልም። የመብቀል እድል እንኳን የለው እና በመንገድ ላይ የወደቀው ዘር ቃሉን በደንብ የማይሰሙ፣ የወደቀው ቃሉን በደንብ የማይሰሩ፣ በጥልቀት የማይመረምሩ ሰዎች ምሳሌ ነው። አንድ የቻይኒስ ምሳሌ አለ። የሰሙት ቃል በምስራቁ ጆሮ ገብቶ በምዕራቡ ጆሮ ይወጣል ይባላል ይላል። በዚህ በምስራቁ ጆሮ ገብቶ በምዕራቡ ጆሮ፣ አንዳንድ አድማጭ በአንዱ ጆሮ ይሰማል፣ በሌላው ጆሮ ደግሞ የሰማው ነገር ይፈሳል ማለት ነው። እና አንዳንድ ሰዎች ቃሉን ቢሰሙ እንኳን አያስተውሉ። እውነት ለነሱ ትርጉም አይሰጣቸው። የተዘራው ዘር ወፎች አንድ በአንድ ለቅመው በሉ ይላል በዚህ ምሳሌ ላይ። እና በዚህ ስፍራ ወፎቹ የሰይጣን ምሳሌ ናቸው። ወፎች ሲዘራ ይመጣሉ፣ ሲመረትም ይመጣሉ። ሰይጣንም እንደዚያ። ድንጋያማ መሬት አለ። ድንጋያማ መሬት የተሰባበሩ ትናንሽ በመሬት ላይ የወደቁ ድንጋዮች ማለት ነው። እና ከመሬቱ ስር የተነጠፉ አለቶች፣ በእንደዚህ አይነት ቦታ የተዘራው ዘር ደግሞ አይበቅልም። ሌላው በእሾህ መካከል ነው የወደቀው እና ከአዳም ውድቀት ጀምሮ አትክልት ለመብላት ከፈለገ እስኪያልበው ድረስ መሰራት አለበት። መዝራት፣ መኮትኮት፣ ማጨድ ያስፈልጋል እና አትክልቶች ሳይዘሩ አይበቅሉም። በጣም የሚገርመው ግን እሾህ ሳይዘራ ነው የሚበቅል። ማንም ሰው እሾህ አይዘራም በእርሻው መካከል። አረም ሳይዘራ የሚበቅል ነገር ነው ከኃጢአት ወዲህ። መብቀል ብቻ አይደለም፣ በፍጥነት ደግሞ ያድጋል እሾህና አረም። እነሱ መንቀል በጣም ከባድ ነው። እኔ ሁልጊዜ መከራ ያሳዩኛል። ከቤተ በስተጀርባ እኔ ሳር ዘራለሁ፣ ንጹህ ሳር፣ ቆንጆ ሳር ለማየት ፈልጌ፣ ግን የዘራሁት ሳር አይበቅል። አረሙ ከየት እንደሚመጣ አላውቅም። አምጥቼ የአረም ማጥፊያ ብረጭበት ምን ባረግ ብቆርጠው ተመልሶ ሳሩ ከማደጉ በፊት አረሙ ያድጋል። እና ይሄ ዓለም በኃጢአት የተበከለ ስለሆነ አረም አለበት፣ እሾህ አለበት እና እነሱ መንቀል ደግሞ ከባድ ነው። ከቤተ ፊት ለፊት በስተጀርባ ያለውን ሳርን ወረውታል፣ መልሰው መላልሰው እያደጉ ማለት ነው። እና አንዳንድ ክርስቲያኖች የተዘራውን ዘር የሚዋጉ የቃሉ ተዋጊዎች ወደ ህይወታቸው እንዲገባ ይፈቅዳሉ። እና እነዚህ የቃሉ ጠላቶች ወይም እሾሆች ምንድን ናቸው? እና እነዚህን ሐሳቦች በሰፊው እንመለከታለን። ቀጥሎ ያለውን ክፍል ትርጉማቸው እኔ አንዳንዶቹን ባነሳም ትርጉማቸውን የበለጠ እንዲያነሳልን ለወንድሜ ለገረሱ ጊዜ እሰጣለሁ።
በማርቆስ 4 ላይ ከተቀመጡት ምሳሌዎች ውስጥ ክርስቶስ ሲያስተምርባቸው ከነበሩ ትልቅ ቦታውን በመጽሐፍ ቅዱስ የሚይዙት ምሳሌዎች የዘሪው ዘር ምሳሌ ብዙ እና ሰፋ ያለ ትርጉም አለው። በተለይ ለእኛ ለክርስቲያኖች ክርስቶስ በዛ ጊዜ ለነበሩ ሰዎች ሊያስተምር ከወሰደው ካስቀመጠው አቀማመጥ ይልቅ ሰፋ አድርገን ለሕይወታችን ትልቅ ትርጉም ሊሰጠው እንዲገባ የተጻፈ ሐሳብ መሆኑን እንመለከታለን። ሐሳቡን አጠር ሳደርግ ክርስቶስ በተናገረው ምሳሌ ላይ ቃሉ አለ። ያ የክርስቶስ ኢየሱስ እውነት ነው። ሁለተኛው ደግሞ ቃሉ የተዘራበት ወይም ደግሞ ዘሩ ያረፈበት መሬት አለ። ያ መሬት በአራት ክፍሎች የተከፈለ ነው። ወይም ደግሞ ዘሩ የወደቀበት ቦታ የሚመሰለው በእያንዳንዱ ሰብአዊ ዘር ወይም ደግሞ ክርስቶስ ራሱ የገለጠው ሰፋ ባለው በሰብአዊነት ሁኔታ ወይም ደግሞ በእያንዳንዱ የሰው ሕይወት ያለበትን ሕይወታ ዳስን እንድንመለከት በማስመልከት ይሆናል። እና የዘሪው መዝራት በአራት ቦታዎች የወደቀው ዘር በተለያዩ ሰዎች ባህሪና የተለያዩ ሰዎች በተለያዩ ሁኔታ ላይ ውስጥ መሆናቸውን የሚገልጽ ሲሆን፣ ይህ አፈር፣ ዘሩ የወደቀበት አፈር የሰው ልብ ልንለው እንችላለን፣ የሰው ሕይወት ልንለው እንችላለን። በተለያዩ ሁኔታ ውስጥ ያሉ ሰዎች ናቸው ማለት ነው። አንደኛው በመንገድ ዳር የወደቀው ነው። The one fall on the road ይላል፣ መንገድ ላይ የወደቀው። ሁለተኛው ደግሞ the one which fall on the rocky ground ወይም ደግሞ በጭንጫ አፈር ላይ የወደቀው ነው። ሶስተኛው ደግሞ አረም የሞላበት አፈር ላይ የወደቀው ነው፣ on the weedy soil የምንለው። አራተኛው the good soil ወይም ደግሞ መልካም አፈር የምንለው ማለት ነው። ክርስቶስ እነዚህ ምሳሌዎች አጠር አድርጎ አስቀምጧል። ለምሳሌ በጭንጫ አፈር ላይ የወደቀውና አረም በሞላበት አፈር ላይ የወደቀው ዘር ተመሳሳይ ዝንባሌ ያላቸው። የእነዚህ ሰዎች ሕይወት ትርጉሙ ምንድን ነው የሚለውን እንመለከታለን። ሌላው ደግሞ የሶስተኛው መንገድ ዳር የወደቀው ወይም ደግሞ the one which fall on the road የሚለው እነዚህ ሶስቱ መጨረሻቸው ተመሳሳይ ሲሆን አንዱ ደግሞ አለ፣ በመልካም አፈር ላይ የወደቀው ዘር። ይህ በመልካም አፈር ላይ የወደቀው ዘር ለመብቀልና ዘርም ለማፍላት ብዙ ጊዜ መውሰዱን ብቻም ሳይሆን የሚፈለግበትን ጊዜ ወስዶ ጥሩ ዘር እንዳመረተ እንመለከታለን። እና በመንገድ ዳር የወደቀው ዘር የሚወክለው ምንድን ነው የሚለው፣ መሬቱ ጠንካራ ስለነበረ እርግቦች ወይም ደግሞ ወፎች በሉት ይላል መጽሐፍ ቅዱስን በምናነብበት ሰዓት። ይህ ዘር የዛን ሰውዬ ልብ ሰርስሮ ሊገባ ያልቻለበት ምክንያት ምንድን ነው? የእሱ ልብ ተቀባይነት ለመንፈስ ቅዱስ ቅቡልነትን ስላልሰጠ፣ ቦታ ስላልሰጠ፣ ያ ቃል በልቡ ውስጥ ቦታ ስላላገኘ completely የእግዚአብሔርን ቃል ካለመቀበሉ የተነሳ የሰማው በልቡ ውስጥ ገብቶ ቦታ ስላልነበረው ለመድረቅ እንደቻለ እንመለከታለን። ይህ በምን አይነት መልኩ ሆነ ወይም ደግሞ የማንን ምሳሌ ለመውሰድ እንችላለን የምንለውን ታሪክ ስንመለከት በመጽሐፍ ቅዱሳችን ውስጥ ለምሳሌ የኤሳውና የያዕቆብን ታሪክ ስንመለከት ኤሳው ከወንድሙ ከያዕቆብ ይልቅ ቸልተኝነት የተሞላበት ሰው ስለነበረ የተሰጠውን መመሪያ መርህ ካለመከተል የተነሳ እግዚአብሔር አምላክ መስዋዕት አቅርቡ ባለበት ሰዓት ኤሳው ያቀረበው መስዋዕትነት እግዚአብሔር አምላክ ከሰጠው instruction ውጪ ስለሆነ እግዚአብሔር አልተቀበለውም ይላል ዕብራውያን መጽሐፍ ላይ። ግን የያዕቆብን መስዋዕት ተቀበለ። አሁን የእነዚህ የሁለቱ ሰዎች ባህሪ ስንመለከት ኤሳው በምንም አይነት መልኩ ሕይወቱ ለንስሐ እንኳን ጊዜ አላገኘም። ጊዜ ካለፈበት በኋላ ንስሐ ለመግባት ሞክሮ ነበረ፣ ግን ንስሐው ተቀባይነት አላገኘም። እና የዚህን አይነት ሰው ስነ ምግባር ያላቸው ሰዎችን ይወክላል ማለት ነው። ሌላው ደግሞ rocky ground ወይም ደግሞ በጭንጫ አፈር ላይ ያለውን የሰው ስነ ምግባር የዛን ሰውዬ ባህሪ እንመለከታለን። እና እዛ መሬት ላይ የወደቀው ዘር የእሱን ታሪክ ስንመለከት ወደቀ። ዘሩ ከበቀለ በኋላ ፀሐይ አቃጥሎት እንደደረቀ ነው የምንመለከተው። ይህ ምንን ያስተምረናል? በጥሩ reception የእግዚአብሔርን ቃል ከተቀበሉ በኋላ በዛ ቃል ሳያድጉ ወይም ደግሞ ያ ቃል ህይወታቸውን ሳይለውጥ በተለያዩ ዝንባሌ ከእግዚአብሔር እውነት ይልቅ ለዓለማዊነት ህይወት ራሳቸውን ከመስጠታቸው የተነሳ ደርቀው የቀሩትን ሰዎች ወይም ደግሞ ደርቀው ሊቀሩ የሚችሉትን ሰዎች ታሪክ እንመለከታለን ማለት ነው። እና ጌታ ኢየሱስ ክርስቶስ ይህንን በሚገልጽበት ሰዓት "They received the word with joy" ይላል። ቃሉን በደስታ ተቀበሉ። የተነገራቸውን ቃል በደስታ ተቀበሉ። ይሁን እንጂ በደስታ ተቀብለው ደቀ መዛሙርት መሆናቸውን፣ አገልጋይ መሆናቸውን፣ አማኝ መሆናቸውን ለመግለጽ ሞከሩ። ከትንሽ ጊዜ በኋላ ግን ምን ሆኑ? ያ የተቀበሉት ቃል ልባቸውን ሊለውጥ አልቻሉም። ከዛ በኋላ ቃሉ ከውስጣቸው ውስጥ ወጥቶ ጠፋ። እነሱም በዛ ቃል ሊያድግ አልቻሉም ማለት ነው። ሌላው ደግሞ የሶስተኛው ሰው ምሳሌ the weedy soil ወይም ደግሞ አረም የሞላበት አፈር የምንለው ማለት ነው። ይሄኛው ለመብቀልም ብዙ ጊዜ ወሰደ። ብዙ ጊዜ ወስዶ ከበቀለም በኋላ የሚጠበቅበትን ፍሬ ካለማፍራት ቀረ። It was unproductive። ከዛ በኋላ choke ሆኖ ወይም ደግሞ በአረም ታንቆ እንደቀረ ነው የሚያመለክተው ማለት ነው ታሪኩ የሚገልጽልን። የእነዚህ ሰዎች ስነ ምግባር ወይም ደግሞ የህይወታቸው ሁኔታ ስንመለከት ይህ አፈር የሚወክላቸው ሰዎች focus የሚያደርጉት በምድራዊ ህይወት፣ በምድራዊ ኑሮ፣ በምድራዊ በሚያዩትና በሚሰሙት በብልጭልጭ ነገር ህይወታቸው እንደተታለለና የእግዚአብሔር መንግስት ሚስጥር እየጋሸበ መጥቶ በቀላሉ የእግዚአብሔርን መንግስት ሚስጥር ጥለውት እንደሄዱ እንመለከታለን ማለት ነው። እነዚህ ሰዎች care የሚያደርጉት፣ ቦታ የሚሰጡት፣ የሚያልሙትና የሚያዩት ሁሉም ነገር በዚህ ዓለም ላይ ያለው ብልጭልጭ ነገር እንደሆነና ይህ ደግሞ ህይወታቸው በቀላሉ ወንጌልን ጥለው እንዲጠፉ፣ ከዛ በኋላ ደግሞ ወንጌል ከነሱ የሚፈልገውን ተግባር ካለማድረጋቸው የተነሳ ባዷቸውን የቀሩ ሰዎች መሆናቸውን እንመለከታለን። ይህ አንዱ ምሳሌ ነው። እና የዚህን ህይወት opposite የኖረና ያለውን ሁሉ ትቶ sacrifice በማድረግ የእግዚአብሔር ደቀ መዛሙር ከሆኑት መካከል ውስጥ አንዱ ሌዊ ማቴዎስን ስንመለከት ቀራጭ እንደነበረ፣ ብዙ ሀብት እንደነበረው፣ ታዋቂ ሰው እንደነበረ እንመለከታለን። ግን ጌታ ኢየሱስ ክርስቶስ ተከተለኝ ባለ ጊዜ ምን አደረገ? ያለውን ነገር ሁሉ ትቶ ምንም ነገር እንደማያስፈልገው ካወቀ በኋላ ክርስቶስን እንደተመለከተ ነው የምንመለከተው። ሌላው ደግሞ ማቴዎስ ምዕራፍ 11 ቁጥር 28 ላይ ስንመለከት እናንተ ደካሞች ወደ እኔ ኑ፣ መስቀሌ ቀላል ነው፣ ተሸከሙ፣ ከዛ በኋላ ከኔም ተማሩ የሚለውን principle እንመለከታለን። እና ወንጌልን ሰዎች ከተቀበሉ በኋላ በክርስቶስ ላይ እረፍት እያደረጉ ከክርስቶስ የመማር ዝንባሌ ከሌላቸው በቀላሉ ወንጌልን ትተው እንደሚሄዱ ከዚህ መማር ወይም መረዳት እንችላለን። ሌላው ደግሞ የመጨረሻው good soil ወይም ደግሞ መልካም አፈር የተባለውና ይህ የጥሩ ክርስቲያን ስነ ምግባርና የተሰጠውን ስጦታ የሰማውን እውነት ሰምቶ መተግበር ብቻም ሳይሆን የተሰጠውን መክሊት በመተግበርና ጥሩ ፍሬ በማፍራት የተመሰገነውን ሰውዬ ምሳሌ እንመለከታለን። ማቴዎስ ምዕራፍ 25 ላይ ስናነብ መክሊት ከተሰጣቸው መካከል ውስጥ አንዱ አምስት እንደተሰጠው፣ አንዱ ሁለት፣ አንዱ ሶስት፣ አንዱ አንድ እንደተሰጠውና እነዛ የተሰጣቸው አምስት ሁለት የተሰጣቸው ሁሉ አትርፈው መለሱ ይላል። ግን ያ አንድ የተሰጠው ያ ሰነፉ ምን አደረገ? ምንም ትርፍ ሳያገኝበት ቀበረው ይላል። እና በመልካም አፈር ላይ የወደቀው ዘር የእግዚአብሔርን እውነት፣ የእግዚአብሔርን ምስጢር፣ የእግዚአብሔርን ወንጌል ተቀብለው በህይወታቸው ሙሉ በሙሉ ተግባራዊ ለማድረግና ወንጌል ከነሱ የሚፈልገውን sacrifice በመክፈል ወይም ደግሞ መስዋዕትነት በመክፈል ህይወታቸውን ወደፊት በማራመድ እስከ መጨረሻ ጥሩ ፍሬ አፍርተው ለህትመት በመብቃትና ነጭ ልብስን ለብሰው ክርስቶስን ለመቀበል ከተዘጋጁት ወገኖች መካከል ያሉትን ሰዎች የሚወክል መሆኑን እንመለከታለን። ጠቅለል ባለ መልኩ ክርስቶስ ኢየሱስ ባስቀመጣቸው ትርጉም ላይ የእኛን ህይወት ሰፋ አድርገን ማየት የሚገባን በነዛ በሶስቱ አፈር ወይም ደግሞ በሶስት አይነት ባህሪ ባላቸው ሰዎች ዙሪያ መሆኑን ጠበቅ አድርጎ ሰንበት ትምህርታችን ያስቀምጣል። እና የራሳችንን ህይወት እንዴት አድርገን መጠየቅ አለብን የሚለውን ጉዳይ ስንመለከት አንዳንድ ጊዜ ምንም በክርስትና ህይወት ብንጠራም፣ በወንጌል ውስጥ ብንኖርም፣ በቤተ ክርስቲያን ውስጥ ያለን ሰዎች ብንሆንም ሳናስበው የዓለማዊነት ህይወት ውስጣችን ገብቶ ህይወታችንን ከቦረቦረ በኋላ ትንሽ ፈተና ሲገጥመን ወዲያውኑ ተሰብረን የምንወድቅበት condition አለ ማለት ነው። ከእንደዚህ አይነት ሁኔታዎች መጠንቀቅ ያስፈልጋል። ወንጌል ይህንን በተመለከተ የሚሰጠን ማስጠንቀቂያ ምንድን ነው? ሁለቱ አብረው ይፈጫሉ፣ አንዷ ትወሰዳለች፣ አንዷ ትቀራለች። ምን ማለት ነው? በወንጌል ዓለም ውስጥ ብዙ ሰዎች በአንድ ላይ ይሄዳሉ። ግን receptive የሆነ ልብ ያላቸውና እውነትን ተቀብለው ለተግባራዊነት ሁልጊዜ የሚተጉ ሰዎች ብቻ ለህትመት እንደሚበቁና ክርስቶስ ሲመጣ face to face ወይም ደግሞ ፊት ለፊት እሱን ማየት የሚችሉ ሰዎች የተወሰኑ ሰዎች ብቻ መሆኑን እንመለከታለን። ስለዚህ መንፈስ ቅዱስ ልባችን ውስጥ ገብቶ እስከ መጨረሻ ድረስ ጥሩ ፍሬ እንድናደርገን የሚያስችለን ዕለታዊ ትግል በምናደርገው አካሄድ ብቻ መሆኑን መጽሐፍ ቅዱስ ይነግራል። ያዕቆብ ምዕራፍ 1 ቁጥር 21 ላይ ስንመለከት በውስጣችሁ የተተከለው ቃል ይላል። ሰንበት ትምህርታችን ላይ መጀመሪያ ያለ በውስጣችሁ የተተከለው ቃል ሲል ያ የሰማነው የተቀበልነው ማለት ነው። መንፈስ ቅዱስ በውስጣችን ሆኖ ያንን ቃል ተግባራዊ ካላደረግን በስተቀር ካለ መንፈስ ቅዱስ ውጪ በምንም አይነት መልኩ ልናደግና ህይወታችንም ሊለወጥ አይችልም። እና ኢሳይያስ ምዕራፍ 32 ቁጥር 20 ላይም ደግሞ ስናነብ በወንዝ ዳር የምትዘሩ ዘሮች ናችሁ ይላል። ምን ማለት ነው? ወንዝ ሁልጊዜ በወንዝ ዳር ያለ ዛፍ መዝሙረ ዳዊት ምዕራፍ 1 ላይም ስንመለከት ሁልጊዜ እንደለመለመ ነው ይላል። በወንዝ ዳር ያለ ማለት መንፈስ ቅዱስና የእግዚአብሔር ቃልን በመመገብ ህይወታቸው ሁልጊዜ የሚለመልሙ ሰዎችን እንደሚወክል እናያለን። የኛ ህይወት ለማደግ በቅሎ አድጎ ዘር ለማፍራት እነዚህ ሶስቱን ደረጃዎች አልፈን እስከ መጨረሻ ህትመት ደረጃ እንድንደርስ የሚያስችለን የመንፈስ ቅዱስ እገዛ በህይወታችን ውስጥ እንዲኖር መሆኑ ብቻም ሳይሆን እኛም ለራሳችን የምናደርገው ትግል ወሳኝነት አለው ማለት ነው። በአጠቃላይ የነዚህ አራቱ የሰዎች ስነ ምግባር ወይም ደግሞ የሰዎች ልብ ወይም ደግሞ የነዚህ አራቱ ዘሮች የወደቀበት ቦታ አፈር የምንለው በተለያዩ ደረጃ ላይ ያሉ ሰዎችን ወይም ደግሞ በዚህ ዓለም ላይ ያሉ ሰዎችን የአእምሮ ሁኔታ የሚወክል ሲሆን እኛ ከየቱ ቦታ ነን፣ የትኛውን እንመስላለን የሚለውን ጥያቄ ራሳችንን በመጠየቅ ለመንፈስ ቅዱስ አእምሯችንን መክፈት እንዳለብን መንፈስ ቅዱስ ሰንበት ትምህርታችንን ያስተምረናል። ጌታ ይባርካችሁ። ለዚህ ያበቃለሁ።
በጣም ጥሩ፣ እግዚአብሔር ይስጥልን። በምሳሌ ውስጥ ፍሬ ያፈራው በመልካም አፈር ላይ የተዘራ ዘር ብቻ ነው። መልካም አፈር ምንድን ነው ትርጉሙ? ምን ይመስላል መልካም አፈር? አፈርን መልካም ያደረገው ምንድን ነው? ለእኔ እንደሚገባኝ በየጊዜው ባለቤቱ የሚያየው፣ የባለቤቱን ጥንቃቄ የሚያገኝ፣ እንዳይረገጥ ታጥሯል። እሾህ አመከላ ሲበቅልበት ባለቤቱ እየነቀለ ያወጣል፣ ይኮተኩተዋል። በየጊዜው ስለሚጠነቀቅለት ያ መሬት መልካም መሬት ሆኗል። እና እኛም ልባችንን ችላ ብለን ከተውነው፣ የእግዚአብሔርን ቃል ካልመገብን፣ መንፈሳዊ ምግብ ካልበላን፣ ካልጠጣን፣ መንፈሳዊ ህይወታችንን ችላ ካልን የልባችን አፈር ይደርቃል እና ጥንቃቄ ልናደርግ ይገባል። የኔሳ የልቤ አፈር ምን ይመስላል የሚለውን እንግዲህ ከአራቱ ቦታዎች አንዱ ብቻ ከሆነ የበቀለው በጣም አሳዛኝ ነው፣ አይደለም? 75%ቱ በ percent ስናስቀምጠው 75%ቱ ጠፍቷል ማለት ነው የተዘራው። 25% ነው እንግዲህ ኪሳራ ነው፣ ጥሩ ውጤት አይደለም። ስለዚህ መልካም አፈር ሆነን እንድንገኝ ጌታ ይርዳን። አሁን ሌላ ማንሳት የምፈልገው እኔ በምሳሌ መናገር ያስፈለገበት ምክንያት ምንድን ነው የሚለውን ነው። በማርቆስ ወንጌል ምዕራፍ 4 ቁጥር 10 እስከ 12 ያለውን አነባለሁ።
ብቻውንም በሆነ ጊዜ በዙሪያው የነበሩት ከ12ቱ ጋር ስለ ምሳሌው ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዲያዩ እንዳይመለከቱም፣ ሰምተው እንዲሰሙ እንዳያስተውሉም፣ እንዳይመለሱ፣ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል። ይሄ ከበድ ያለ ክፍል ነው። ለእናንተ ምስጢሩ ተሰጥቷችኋል፣ ለእነሱ ደግሞ ይልና ሰምተው እንዳይሰሙ እንዳያስተውሉም የሚለው በምናነብበት ጊዜ እንዴ እንዳያስተውሉ እኮ ያደረገው እግዚአብሔር ነው የሚል ነገር የሚያነሱ ሰዎች አሉ። ይሄ የተወሰደው በኢሳይያስም ይህንን የሚመስል ቃል አለ። ኢሳይያስ ምዕራፍ 6 ላይ፣ ኢሳይያስ ምዕራፍ 6 ላይ ወደ ቁጥር 9፣ እርሱም ሂድ ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። በጣም ከበድ ያለ ክፍል ነው ይሄ። ነገር ግን ከባድ ነው ቢባልም አንድ እርግጠኛ ሆኜ መናገር የምችለው ነገር እግዚአብሔር የሰዎችን ልብ አያደነድንም። ይህኛው ክፍል ምስጢር የሚባለው ቃል አለ። እዚህ ቁልፍ ቃል በመጽሐፍ ቅዱስ ውስጥ ምስጢር የሚባል ቃል ጨርሶ የተወሳሰበ ማንም ሰው የማያውቀው፣ የእግዚአብሔር መንግስት ምስጢር ሲባል እንደው ማንም ሰው ማወቅ ቢፈልግ እንኳን የማያውቅ በጣም የተወሳሰበ የተከደነ ማለት አይደለም። ሰነፍ ሰው አያገኘው፣ ቆፋሪ ግን ፍላጎት ያለው ግን ያገኘዋል። እንደዛ ማለት ነው እንጂ ጨርሶ ማንም የማያገኘው ለማንም የተደበቀ መሞከር እንኳን የሌለበት ማለት አይደለም። አጥብቆ የሚቆፍር፣ የሚመራመር፣ የሚጠይቅ፣ የሚፈልግ ሰው ሊያገኘው የሚችለው ነገር ነው። ለምሳሌ መጽሐፍ ቅዱስ እግዚአብሔር የፈርዖንን ልብ አደነደነ ይላል አንዴ። እንደገና ደግሞ ሶስት ጊዜ ፈርዖን የራሱን ልቡን አደነደነ፣ ልቡን አደነደነ፣ ልቡን ያደነደነው ፈርዖን ነው ወይስ እግዚአብሔር ነው የፈርዖንን ልብ ያደነደነው ቢባል ልቡን ያደነደነው ፈርዖን ራሱ ነው። እግዚአብሔር ሲያደርገው ምንድነው? ተወው። እግዚአብሔር ራሱ ልቡን ስላደነደነ የሚመለስ ስላልሆነ ተወው ማለት ነው። አያስገድድም እግዚአብሔር። እንደዛ ማለት ነው። እና አሁንም በዚህ ስፍራ የምናየው ይህንን ነው። የአይሁድ የሃይማኖት መሪዎች የጌታ ኢየሱስን አፍ ለመዝጋት ብዙ ሞክረዋል። ብዙ ተቃውሞ ደርሶበታል። ከዚህ የተነሳ ማስተማሩን ባያቋርጥም ነገር ግን በወጥመዳቸው ውስጥ ላለመግባት ጥንቃቄ ያደርግ ነበረ። በምዕራፍ 3 ቁጥር 6 በምናነብበት ጊዜ ፈሪሳውያኑና ጸሐፊዎቹ ማርቆስ ምዕራፍ 3:6 በምናይበት ጊዜ ወደ ውጭ ወጥተው እንዲያውም ሊገሉት ሁሉ ተመካክረው ነበር ይላል። እና ፈሪሳውያንና ፖለቲከኞቹ እንዴት እንደሚያጠፉ እየተመካከሩበት ነበረ። እና ለነዚህ ሊገሉት ለሚፈልጉት ከሳሾች ለክሳቸው የሚጠቅማቸውን ቃል እንዲህ direct ሊያቀብላቸው አልፈለገም። መናገር የሚፈልገውን ነገር በምሳሌ ሲናገር እንመለከታለን። አሁን ለምንድን ነው በምሳሌ የተናገረው የሚለውን ነው ለማብራራት እየሞከርኩ ያለው። በምሳሌ የተናገረበት ምክንያት አንድ፣ ምሳሌዎች በቀጥታ ከመናገር ይልቅ ሴፍ ናቸው። ምን ማለት ነው? ይሄ ብዙ ችግር አያስከትሉም። ቃሉን ራሱን አልተናገረም፣ አልሰጣቸውም ማለት ነው። እና ምሳሌዎች የተሻሉ ናቸው ማለት ነው። በተናገረው ጠቅሰው ሊከሱት አይችሉም ከሳሾች፣ በምሳሌ ነው ያለው። ሁለተኛ ምሳሌዎች የሰውን ፍላጎት ይስባሉ፣ የመስማት ፍላጎትን ይጨምራሉ ምሳሌዎች። ሶስተኛ ምሳሌዎች ደግሞ ጎላ ያደርጋሉ፣ አንድ ነገር ያጎላል። አራተኛ ሰሚዎቹ ትምህርቱን ሰምተው ከሄዱ በኋላ መልሰው መላልሰው እንዲያሰላስሉ ይረዳል። ምን ማለት ይሆን? ምን ማለት ይሆን? ምንድነው ዘሪው? ምንድነው ዘሩ? ምንድነው መሬቱ? መልሰው መላልሰው እንዲያሰላስሉ ይረዳል። አምስተኛው ምክንያት፣ አሁን ምክንያቶችን ነው እየተናገርኩ ያለሁት። ምሳሌዎች በቀጥታ ከመናገር ይልቅ ሴፍ ናቸው፣ ችግር አያስከትሉም ብለናል። አንድ፣ የሰውን ፍላጎት ይስባሉ፣ የመስማት ፍላጎት ብያለሁ። ሁለት፣ አንድን እውነት የበለጠ ያጎላሉ። ሶስት፣ ሰሚዎች ትምህርቱን ሰምተው ከሄዱ በኋላ መልሰው መላልሰው እንዲያሰላስሉ ይረዳሉ። አራት፣ አምስተኛ ደግሞ ምሳሌዎች ሰዎች እውነትን ለራሳቸው ፈልገው እንዲያገኙ ይረዷቸዋል። እንዲህ በማንኪያ አይደለም ማጉረስ ሳይሆን ምን ማለት ይሆን ብለው በጭንቅላታቸው እንዲመራመሩ ይጠቅማቸዋል ማለት ነው። እና ጌታ ኢየሱስ ምሳሌዎችን ይጠቀም የነበረው ሰሚዎቹ ደህና አድርገው የሚያውቋቸውን ነገሮች ከበግ፣ ከፍየል፣ ከእርሻ፣ ከዘር፣ ከገበሬ፣ ከዝናብ፣ ከአሸዋ ስለነበረ የሰዎችን የመስማት ፍላጎት ይጨምር ነበረ። እና ስለዚህ ተናጋሪዎች የሆን እኛም የጌታ የኢየሱስ ክርስቶስን ምሳሌ ብንጠቀም ይጠቅማል ማለት ነው ለሰሚዎቻችን። እና እንግዲህ ምሳሌ መናገር ለምን አስፈለገ የሚለውን አብራርቻለሁ። እነዚያንም አስቸጋሪ የሚመስሉትንም ጥቅሶች እግዚአብሔር የማንንም ልብ አያደነድንም፣ ሰው ልቡን ካደነደነ ግን እግዚአብሔር በግድ ልቡን አያለሰልሰውም። ምስጢር፣ የመንግስቱ ምስጢር ማለት የተከደነ የተወሳሰበ ማንም ሰው የማያገኘው ሳይሆን የፈለገ ብቻ አጥብቆ የቆፈረ ብቻ የጠየቀ የሚያገኘው ማለት ነው እንጂ ጨርሶ ከፈለጉት ግን የሚገኝ ነገር እንደሆነ ተነጋግረናል ማለት ነው። እና ቀጥሎ ወደሚቀጥለው እንሄዳለን። መብራት እና የመስፈሪያ ቅርጫት የሚለውን ምሳሌ በማርቆስ 4 ከቁጥር 21 እስከ 23 ያለውን ወንድሜ ገረሱ ደግሞ እንዲያብራራው እሰጠዋለሁ።
ማርቆስ ምዕራፍ 4 እዛ ላይ አንብበን መንደርደሪያ ሀሳብ እንወስዳለን። ከቁጥር 21 ላይ እንደዚህ ይላል። እንዲህም አላቸው፣ መብራት አምጥታችሁ ከእንቅብ ወይም ከአልጋ ስር ታስቀምጣላችሁን የሚል ጥያቄ ነው የሚጠይቀን። ሰንበት ትምህርታችን ላይ እነዚህ ሁለት ሶስት ጥቅሶች አስቀምጦ ከነዛ ጥቅሶች ውስጥ ሁለት ነገሮች እንድንወስድ ነው እዚህ ጋር የተቀመጠው። የመጀመሪያው መብራት ሲሆን ሁለተኛው ደግሞ መቅረዝ የሚል ነው። መብራት የሚለው ከመጽሐፍ ቅዱስ ብዙ ጥቅሶችን ወስደን ልንፈታ እንችላለን። በዚህ አኳያ ከተቀመጠው አኳያ ስንመለከት መብራት እኮ የተፈጠረው መብራት እኮ ለማብራት ነው እንጂ ለመደበቅ አይደለም የሚለውን ሐሳብ ነው። መብራት የሚለው ክርስቶስ በዮሐንስ ወንጌል ላይ እንዳስቀመጠው እኔ የዓለም ብርሃን ነኝ ብሎ ያስቀመጠው ምንድን ነው? የወንጌል ኃይል ወይም ደግሞ ሰዎችን ከኃጢአት የሚያድን ኃይል መሆኑ ብቻም ሳይሆን ሰዎች አንድን ነገር ከአንድ ነገር ለይተው የሚያዩበት ትልቅ የሆነ ኃይል መሆኑን በዛ አይነት መልኩ ማየትም እንችላለን። መብራት ካለ የመብራት ስራው ማብራት፣ ማጉላት፣ አንድን ነገር ማውጣትና አንድን ነገር ደግሞ ከአንድ ነገር እንድንለይ ሊያግዝ ዘንድ እንደሚያስችል ነው። መብራት ከእንቅብ ወይም ከአልጋ በታች ሊያኖሩት ማንኛውም ሰው ያንን ነገር አያደርግም። እዚህ ጋር የተጠየቀው ጥያቄ አሉታዊ መልስ ነው ከኛ የሚጠብቀው። ሁለተኛው ደግሞ በመቅረዝ ላይ ለሚኖሩት አይደለም የሚለው ጥያቄ አዎንታዊ መልስ የሚጠብቅ ነው። ምን ማለት ነው? መብራት ቁጥር 22 ላይ ስንመለከት ስለዚህ ተደብቆ የሚገለጥ ተሸሽጎ ወደ ብርሃን የማይወጣ የለም፣ ሰሚ ያለው ጆሮ ይስማ። ይሄንን ነገር ሰዎች በምንም አይነት መልኩ ለዚህ ጥያቄ የሚሰጡት መልስ አዎንታዊ መሆኑን እንመለከታለን። ማንም ሰው ብርሃንን መደበቅ አይችልም። በምንም አይነት መልኩ ብርሃን ሊደበቅ አይችልም። ክርስቶስ የተጠቀመው ምሳሌ ራሱ ምንድን ነው? በጋን ውስጥ የተቀመጠ መብራት እንኳን በጋን ውስጥ የደበቀውን ነገር ይገልጻል፣ ግን ከጋን ውጪ ሊሆን አይችልም። ሰዎች ወንጌልን ከተቀበሉ ወይም ደግሞ በክርስቶስ ውስጥ ካሉ ያ ብርሃን በምንም አይነት መልኩ መብራት አለበት። ካልበራ ያ ነገር ብርሃን ሊባል አይችልም ማለት ነው። ክርስቶስ እናንተ የዓለም ብርሃን ናቸው ያለውን principle ስራ ላይ ማውል የምንችለው ያ ወንጌል በውስጣችን ካለ ወይም ደግሞ ያ ወንጌል ለኛ ህይወት ትርጉም ከሰጠን ነው። ከሁለት ጥቅሶች ጋር ለማያያዝ እንሞክራለን። እዚህ ጋር ያለው ሰንበት ትምህርት ላይ ሀሳብ ምንድን ነው የሚለው? ኢየሱስ ይህንን ነጥብ ለማብራራት የማይመስል የሚያስቅ ሁኔታ ያስቀምጣል። መብራቶች ተግባራቸው ብርሃን መስጠት ነው። ይህ ካልሆነ ግን ጥቅም አይኖረውም። ምሳሌውም የሚያብራራው ወደ አደባባይ እየወጡ ያሉ ምስጢሮችን በመጥቀስ ነው። ወይም ደግሞ ማንኛውም የወንጌል እውነት አለኝ የሚል ሰባኪ፣ አስተማሪ ወይም ደግሞ የወንጌል እውነት ያለው ማንኛውም ሰው ያ ወንጌል በምንም አይነት መልኩ የተደበቀውን ምስጢር የማያወጣበት ሁኔታ የለም። እስቲ ኢሳይያስ ምዕራፍ 60 ላይ እንሂድና አንድ ሀሳብ እንመለከት። ምንድን ነው የሚለው? ኢሳይያስ ምዕራፍ 60 ላይ ይህንን ከሎዶቅያ መልእክት ጋር አያይዘን መመልከት እንችላለን። ምንድን ነው የሚለው እዛ ላይ? ቁጥር 1 ላይ ብርሃን መጥቶልሻል፣ ተነሺና አብሪ፣ የእግዚአብሔር ክብር ወጥቶልሻልና። እነሆ ጨለማ ምድርን ድቅድቅ ጨለማ ሕዝቦችን ይሸፍናል፣ ነገር ግን እግዚአብሔር ይወጣልሻል፣ ክብሩንም ይገልጥልሻል ይላል። እና ይህ ለሎዶቅያ ቤተክርስቲያን የተሰጠ መልእክት ነው። ብርሃን መጥቶልሻል ሲል ያ የተሰጠው ብርሃን ወይም ደግሞ የተሰጣት ወንጌል የሎዶቅያ ቤተክርስቲያን ይህንን መልእክት በምንም አይነት መልኩ መደበቅ አይችልም። ምን ካልሆነ በስተቀር ሳትቀበል ሳታምንበትና የኔ ነው ሳትል ካልተቀመጠች በስተቀር ማለት ነው። እና ወደ ግል ህይወትን መውሰድ እንችላለን፣ ወደ ቤተክርስቲያን መውሰድ እንችላለን። ክርስቶስ በምሳሌ ይህንን ያስቀመጠበት ምክንያት ምንድን ነው? በዛ ጊዜ ፈሪሳውያኖች ያላቸውን እውነት ከመግለጽ አኳያ ለራሳቸውን ለማሞካሸትና የራሳቸውን ታላቅነት ለማሳየት በ tradition ተጠቅልለው ብዙ ነገሮችን እየሰሩ እያሉ ክርስቶስ መጥቶ ሲያስተምር ያለውን እውነት ወይም ደግሞ የሱን የእግዚአብሔር መልእክተኛነት ትርጉም ለማጥፋት ብዙ ጥረት ሲያደርጉ ነበር። ክርስቶስ ግን በምንም አይነት መልኩ ይዤ የመጣሁት ወንጌልና እውነት ብዙዎችን ወደ እውነት ለመመለስ፣ ብዙዎችን ለማዳን፣ ለብዙዎች ተስፋ ለመስጠት መሆኑን ግልጽ በግልጽ እየተናገረ ወደፊት ሲሄድ ነበረ። ዛሬም ቢሆን ከዚህ ሀሳብ እኛ የምንወስደው ነገር ምንድን ነው? እውነት አለን ካልን በምንም አይነት መልኩ ያ እውነት ሊደበቅ አይገባም። ሊደበቅ ስል ምን ማለት ነው? ወይም ደግሞ አልጋ ስር ማስቀመጥ አንችልም ያንን እውነት። ሰፋ አድርገን ስንተረጎመ ምንድን ነው? ወንጌልን ከተቀበልን ያ የተቀበልነው ወንጌል በምንም አይነት መልኩ ከኛ ህይወት መታየት አለበት። ከኛ ህይወት የማይታይ ከሆነ፣ ከኑሯችን የማይታይ ከሆነ፣ ያለንበትን environment እየመሰልን የምንኖር ከሆነ በምንም አይነት መልኩ በብርሃን ውስጥ አለን ማለት አንችልም። ዮሐንስ ወንጌል ላይ ስንመለከት በብርሃን ውስጥ አለን የምንል ሰዎች ይላል። እንደገና ደግሞ ኤፌሶን ምዕራፍ 5 ቁጥር 8 ላይም ስንመለከት ስለ ብርሃን ይነግረናል። ምን ማለት ነው? ብርሃንን ከተቀበልንና በብርሃን ውስጥ ካለን ያ ብርሃን ኃይሉ ከኛ ህይወት ውስጥ እየታየና ሌሎችን ወደ ብርሃን እየጠራ በጨለማ ያሉትን ሰዎች የነሱን ማንነት እያሳወቀ ነው የሚሄደው። ምን ማለት ነው? ወንጌልን ከተቀበልን ወንጌል በምንም አይነት መልኩ ኃይሉን በሰዎች ውስጥ ሳያሳይ አይቀርም። ስለዚህም ነው ጳውሎስ የተናገረው ምንድን ነው?
ወንጌል ለሚያምኑት ኃይል ይሆንላቸዋል ይላል፣ ለተቀበሉት። ዮሐንስ ወንጌል ምዕራፍ 1 ላይም ስናነብ ምንድን ነው የሚለው? የክርስቶስን የጸጋ ምጽአት ትርጉም ሲያስቀምጥ ክርስቶስ መጣ ጸጋንና እውነትን ስጋን ተሞልቶ ይላል። ለተቀበሉት ምን ሰጣቸው? የእግዚአብሔር ልጆች ሊሆኑ ዘንድ ስልጣን ሰጣቸው ይላል። ላልተቀበሉት ግን ምን ሆነባቸው? ላልተቀበሉት ወደ ቤት ውስጥ ለመግባት ፈቃደኛ ላልሆኑት እነዛ ሰዎች completely የወንጌል ጠላት ሆነው እንደቀሩ እንመለከታለን ማለት ነው። ስለዚህ ለሎዶቅያ ቤተክርስቲያን የተሰጠው ያ ብርሃን፣ ብርሃንሽ በርቶልሻል የሚለው ቃል ዛሬ እኛ የክርስቶስንና የአድቬንቲስትን መልእክት የተቀበልን ሰዎች የሶስቱን መልአክ መልእክት መሰረታዊነት አውቀን ለዓለም የማዳረስን ሂደት ያስተምረናል ማለት ነው። ይህ ካልሆነ በምንም አይነት መልኩ ከእግዚአብሔር ወንጌል ጋር አለን ማለት ይከብዳል። ምን ማለት ነው? የተቀበልነው ወንጌል በምንም አይነት መልኩ በሕይወታችን ውስጥ ተለማምዶ ትልቅ ስራ መስራት አለበት። እና ክርስቶስ የተናገረው አንዱ ምሳሌ ምንድን ነው? ያ ብርሃን በጋን ውስጥ ተቀብሮ የሚቀር ከሆነ ምንም ዋጋ የለውም የሚል ነው። የእኛም ክርስትና እንደዛ ነው። የምናደርገው ክርስትናዊ ኑሮ፣ የምንኖረው ኑሮ ዕለት ዕለት በምናደርገው ስጋዊ ትግል ውስጥ ሁልጊዜ የክርስቶስን ብርሃን ማሳየት፣ ማስተማርና ሰዎች በእኛ ውስጥ ክርስቶስን አይተው ወደ ክርስቶስ መስቀል እንዲመጡ መጋበዝ የሚችል መሆን አለበት። ሁለተኛው ነገር ደግሞ ስለ መቅረዝ የተናገረው ምንድን ነው የሚለው? ያ ብርሃኑ በመቅረዙ ላይ መሆን አለበት እንጂ እንደዚህ ሊቀመጥ የሚችል አይደለም ይላል። መቅረዝ የሚለውን ከመጽሐፍ ቅዱሳችን ብዙ ቦታ ማንበብ እንችላለን። ለምሳሌ ራእይ ምዕራፍ 1 ላይ ስንመለከት በሰባቱ ቤተክርስቲያን ታሪክ ውስጥ በመካከል የሚበራ መቅረዝ አለ ይላል። ዘካርያስ ምዕራፍ 4 ላይ ደግሞ ተመልሰን ስናነብ መቅረዝ አለ። ያንን መቅረዝ እንዲበራ የሚያደርገው ዘይት አለ። ያ ከወይራ ዘይት እየፈሰሰ የሚመጣው ዘይት በመንፈስ ቅዱስ እንዲመሰልና ያ መቅረዝ በላዩ የተቀመጠውን ብርሃን ሁልጊዜ nonstop ወይም ደግሞ ሳይቆም continuously እንዲበራ፣ ሳያቋርጥ እንደሚበራ ያስተምራል ማለት ነው። እነዚህን ጥቅሶች የጠቀስኩበት ምክንያት ምንድን ነው? ያ ብርሃን ሁልጊዜ ሊበራ የሚችለው ምን ከሆነ ብቻ ነው? ከዛ ከመቅረዙ ጋራ ከተያያዘና ከመንፈስ ቅዱስ ጋራ ወይም ደግሞ ከዘይት ጋራ ከተያያዘ ብቻ ነው ማለት ነው። ያ መቅረዝ የኛ የተቀደሰ ለክርስቶስ አሳልፈን የምንሰጠው ህይወት ሲሆን ያ ብርሃን ደግሞ በውስጣችን የተቀበልነው ብርሃን ነው ማለት ነው። በመንፈስ ቅዱስ አማካይነት ያ ወንጌል ሁልጊዜ ከኛ ህይወት እየበራ ይሄዳል። ሳይበራ ከቀረ ዋጋ የለውም፣ ትርጉምም የለውም። የኛ የክርስቶስ ተከታዮች መሆናችንም ምንም ትርጉም አይኖረውም ማለት ነው። በአጠቃላይ ሰንበት ትምህርታችን ላይ የተቀመጠውን ሀሳብ ጠቅለል አድርገን ስንመለከት በዓለም ላይ በብዙ ቦታዎች ሰዎች በሚኖሩት ኑሮ ይገበያያሉ። እየተገበያዩ አንዱ ይሸጣል፣ አንዱ ይገዛል። እና በሁለተኛው ሀሳብ ላይ የተቀመጠው ምንድን ነው? በተሰፈረው በምትሰፍሩት ወይም ደግሞ በምትፈርዱት ፍርድ መጠን ወይም ደግሞ በምትሰፍሩት መስፈሪያ መጠን ይሰፈርላችኋል የሚለው ሀሳብ በሰንበት ትምህርታችን ላይ ስንተረጉመው ሰንበት ትምህርታችን ላይ የተቀመጠው example ምንድን ነው የሚለው? ሁለት ሰዎች ሲገበያዩ አንዱ ሻጭ አንዱ ገዢ ይሆናል። ሻጩ በጥሩ አይነት አቀባበል ከሚገዛው ሰውየው ጋራ ጥሩ የሆነ communication አድርጎ ከሸጠ ያ ገዢ ተመልሶ ሌላ ቀንም ከዛ ሰውዬ ሊገዛ ይችላል። የዛ ሰውዬ ነጋዴነት ለብዙ ሰዎች እውቅና ሊኖረው ይችላል ማለት ነው። ስለዚህ ጥሩ ነጋዴ ከሆንን ሁልጊዜ ገዢ የማግኘት chance ኣችን በጣም high ነው። ብዙ ገዢ እናገኛለን። ወደ ራሳችን ህይወት ስንመለከት ከማቴዎስ ወንጌል ጋር ከተቀመጠው ታሪክ ጋር አሁንም እናመሳስላለን። ያ አንድ የተሰጠው ሰውዬ አንድ ብቻ ለምን ተሰጠኝ ከማለት የተነሳ ያችን አንዷን ቀበራት። ግን ሁለት የተሰጠው ሰውዬ ምን አደረገ? ያንን ሁለቱን ነገደበትና አትርፎ አራት አደረገ ይላል። ምን ማለት ነው?
የተሰጠንን ያንን ወንጌል ወይም ደግሞ መክሊት ወይም ስጦታ በታማኝነት ከሰራን መንፈስ ቅዱስ ያንን ያለንን ስጦታ ከትንሽ ጊዜ በኋላ ያበረክትልናል፣ ያበዛልናል ማለት ነው። እያደግን ስንሄድ ልክ እንደዛ ሻጭና ሸማች ያለን relationship፣ የኛና የመንፈስ ቅዱስ relationship እያደገ ይሄዳል። ሰዎች በዚህ አይነት መልኩ የኛን ህይወት ማንነት እያዩ ሁልጊዜ ጥሩ ስነ ምግባርን ከኛ የመማር ዝንባሌ ይኖራቸዋል ማለት ነው። እና በክርስትና ህይወት ውስጥ አንድ ያለው ልንረሳ የማይገባ ነገር ምንድን ነው? ለሌሎች አሳልፈን በምንሰጠው መጠን ገንዘብም ላይሆን ይችላል፣ ስጦታም ላይሆን ይችላል እና በተለያዩ መክሊት አኳያ ነው የሚተረጎመው ይሄ። ለምሳሌ ለጎረቤቶቻችን፣ ለጓደኞቻችን በተለያዩ አይነት መልኩ በምንኖረው social environment ውስጥ ጥሩ የሆነ ስነ ምግባር ለሰዎች የምናሳልፍ ከሆነ እግዚአብሔር በሰጠን መክሊት ማለት ነው፣ በማስተማርም በመዘመርም በተለያዩ በ social environment በምናደርገው ትግል የክርስቶስን ስነ ምግባር ለሰዎች የምናሳልፍ ከሆነ ያ የኛ ስጦታ እየተበራከተ እየተበራከተ ይሄዳል ማለት ነው። እና ብርሃን የሚለው፣ መቅረዝ የሚለውና ለሌሎች አሳልፈን በምንሰጠው መጠን ብዙ ደግሞ እንድናገኝ የሚገልጸው ጥቅስ አጠር አድርገን በዚህ ልንፈታው እንችላለን። እና ህይወታችንን በእነዚህ ጥቅሶች አኳያ የት ነው ያለው የኛ ህይወት የሚለውን ጥያቄ ራሳችንን መጠየቅ እንዳለብን እንዳንረሳ። እና መብራት በእንቅብ ወይም በአልጋ በታች ሊያኖሩት አይቻልም እንዳልነው ሁሉ ሁልጊዜ የክርስቶስ ብርሃን ተግባራዊነትን ከኛ ህይወት በምናሳየው መጠን ሌሎች ከኛ የክርስቶስን እውነት ለመማር እድል ይኖራቸዋል። በዛ አይነት መልኩም ዓለማችን ካለችበት ጨለማ ወደ እውነት የመምጣትና ቤተክርስቲያኒቱም የተሰጣትን አደራ በታማኝነት ወደ ትልቅ ደረጃ እስከ ማድረስ ድረስ ልንደርስ እንችላለን። የክርስቶስን ደቀ መዛሙርቶች ታሪክ መውሰድ እንችላለን። ክርስቶስ ከነሱ ጋር በነበረበት ጊዜ አብዛኛዎቹ የዝንጉነት ባህሪ ነበራቸው። ነገር ግን ክርስቶስ የሰጣቸውን instruction በደንብ አልተከተሉም። ግን ከሄደ በኋላ ተስፋ የመቁረጥ መንፈስ ነበራቸው። ግን ተስፋ ቆርጦ አልቀሩም። በአንድነት ተመልሰው ከመጸለይና ከመትጋት የተነሳ በጴንጤቆስጤ ቀን መንፈስ ቅዱስ ወረደላቸው። ከዛ በኋላ በዓለም ሁሉ ተበታትነው ወንጌልን በመስራት የነዛ የ12ቱ ደቀ መዛሙርቶች ስራ ውጤት ዛሬ ዓለምን ሁሉ አጥለቅልቆ የክርስቶስ ወንጌል ምስራች ብዙዎች ለመስማት ችለዋል። እኛም የዛ እድል ተቋዳሽ ሆነናል ማለት ነው። ስለዚህ የአድቬንቲስት ቤተክርስቲያን መልእክት በኢሳይያስ ምዕራፍ 60 ላይ የተቀመጠው ብርሃንሽ መጥቶልሻል የሚለው እውነት በእያንዳንዳችን ቤት ውስጥ ተቀብሮ መቀመጥ የለበትም በሚል ሐሳብ ላጠቃልል እወዳለሁ። እግዚአብሔር ይባርካችሁ። ፓስተር፣ ወደ አንተ መልሳለሁ።
ጥሩ፣ ሰዓታችን ሄዷል። የመጨረሻው የሚያድግ ዘር ምሳሌ ነው የሚለው። ይህኛው ምሳሌ በማርቆስ ወንጌል ብቻ ነው የተጠቀሰው፣ በሌሎች ወንጌላት ውስጥ አናገኝም። ከማርቆስ ወንጌል ምዕራፍ 4 ከቁጥር 26 እስከ 34 ባለው ላይ ነው የሚገኘው። እሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት። ሌሊትና ቀን ይተኛል ይነሳልም። እሱ እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይላካል። እርሱም አለ፣ የእግዚአብሔር መንግስት በምን እንመስላታለን? እንደ ሰናፍጭ ቅንጣት ናት። እሷም በምድር በተዘራች ጊዜ ትወጣለች፣ ከአትክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎችም በጥላዋ ሊሰፍሩ እስኪችሉ ታላላቅ ቅርንጫፎችን ታደርጋለች። መስማትም በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር ይላል። እና ይህ ምሳሌ የምናገኘው በማርቆስ ወንጌል ብቻ ነው ብያችኋለሁ። በዚህ ስፍራ አንድ ዘሪ ዘሩን ከዘራ በኋላ እዚያ እርሻ ቦታ ቁጭ ብሎ በአንድ ሌሊት የተዘራው እንዲበቅልና እንዲያድግ አይጠብቅም። እርግጥ አዎ፣ ለእድገቱ፣ ለተዘራው እድገት ትንሽ የምናበረክተው የእኛም ድርሻ ይኖራል። ነገር ግን ትልቁ ዋናው አሳዳጊው እግዚአብሔር ነው ማለት ነው። የማብቀል ይሁን የማሳደግ ችሎታ የለውም ሰው። የእኛ ስራ መዝራት ብቻ ነው። እና ዘራን፣ ከዛ ሄዶ ይተኛል ሰውየው።
ሌላ ስራ ይሰራል። ነገር ግን የዘሪው በእርሻ ቦታ መኖር አለመኖር የሚያመጣው ለውጥ የለም። እኔ በእርሻ ቦታ ስላደርኩ የዘራሁት አያድግም፣ ወይም ደግሞ እዛ ስላላደርኩ አይጠፋም። የኔ እዛ ማደር አያሳድገውም። እና ተኛም ነቃም የዘሪው ጥረት ሳይታከልበት የተዘራ ይበቅላል፣ ያድጋል። ምናልባት ከበቀለ በኋላ ውሃ ያጠጣ ወይም ይኮተኩት ይሆናል። ግን የሚያበቅል ይሁን የሚያሳድግ እግዚአብሔር ነው። እና ጌታ ኢየሱስ ለኒቆዲሞስ የገለጸለት ይሄን እውነት ነው ማለት ነው። እና በዚህ ምሳሌ ጌታ ኢየሱስ የእግዚአብሔር መንግስት ዘር በህይወት ውስጥ ቦታ ከተሰጠው ከተፈቀደለት በቅሎ አድጎ መልካም ፍሬ እንደሚያፈራ ነው ያስተማረው። ሰዎች መንፈሳዊ ህይወታቸው ያደገበትን ቦታና ሰዓቱን መግለጽ አይችሉም። እናንተ ትችላላችሁ? መቼ ነበር መንፈሳዊ ህይወት ያደገው? በየት ቦታ ነበረ? አይችሉም ይሆናል። ባህሪያቸው የተለወጠበትን ጊዜ ላያውቁ ይችላሉ። ግን የወንጌል ዘር በህይወት ውስጥ ገብቶ እድል ካገኘ በእርግጥ ፍሬ ያፈራል። እና በዚህ ምሳሌ ውስጥ በብዙ ጥረትና ድካም ዘር ዘርተው ፍሬ ላያዩ የሚችሉ ሰዎች አሉ። እና ወይም ደግሞ በጣም ትንሽ ፍሬ ሊያዩ ይችላሉ። ተስፋ ልንቆርጥ አይገባም። እንዲህ አይነቱ አገልጋዮች መልሱ እናንተ ሳታዩ ወይም ሳይታወቃችሁ የእግዚአብሔር መንፈስ ስራውን እየሰራ ነው። ስለዚህ በርትታችሁ ስራችሁን ስሩ። ትዕግስታችን ሊያልቅ አይገባም። ትዕግስታችን ሊያልቅ አይገባም። ለምን አሁኑኑ ውጤት አላየሁም? ለምን አሁኑኑ የሰው ባህሪ አልተለወጠም? ዛሬ ለምን አልተለወጠም? ለምን ነገሮች ዛሬውኑ አልተስተካከሉም የምትሉ አገልጋዮች የእናንተ ስራ በታማኝነት በጸሎት መዝራት ነው። ማብቀል ማሳደግ የእግዚአብሔር ስራ ነው ማለት ነው። እና እቺ ትንሽ የሰናፍጭ ቅንጣት ከዘሮች ሁሉ የምታንስ ቅንጣት ነች፣ ነገር ነች። እና እሷ አድጋ ኋላ ወፎች በላይዋ ላይ የሚያርፉባት ልትሆን ትችላለች። ይህን ካልኩ በኋላ ስለዚህ ገበሬ መናገር የምፈልገው ገበሬው የተኛው ስራውን ከሰራ በኋላ ዘሩን ከዘራ በኋላ ነው። እና እሱ ስለተኛ ምንም ነገር እየሆነ አይደለም ማለት አይደለም። እሱ ሳያውቅ የዘራው እየበቀለ ነው። ከመዝራት ሌላ ለማብቀሉ ተግባር ገበሬው ያበረከተው ምንም ነገር የለም፣ ችሎታም የለም። ተፈጥሮን ሁሉ የሚቆጣጠር አምላክ ነው። እና ዘሩን ሳንዘራ ልንተኛ አይገባም። ዘሩን ግን ለመዝራት ሁሌ ንቁ መሆን አለብን። እና እንግዲህ የዛሬ ትምህርታችንን እዚህ ላይ እናቆማለን። ወንድሜ ገረሱ አጭር ጸሎት ያደርግልንና የዛሬን ጥናታችን እዚህ እንዘጋለን።
ዘላለማዊና አፍቃሪ የሆንክ አባታችን ሆይ እጅግ አድርገን እናመሰግንሃለን። እኔና ወገኖቼን በዘላለማዊ ፍቅርህ ከመውደድህ የተነሳ ለእውነትና ለእውነተኛ ብርሃን እኛን ጠርተህ በዛሬው ዕለትም በተለየ አይነት መልኩ በዚህ ኔትወርክ ላይ ሆነን ያንተን ቃል እንድናስተላልፍ ስለረዳሃን ክብርና ምስጋና ለአንተ ይሁን። እኔንና ፓስተርን ብቻም ሳይሆን ሌሎችን ወንድሞችን በዚህ ፕሮግራም መሳካት ጥረት እያደረጉ ያሉትን ሁሉ ባርክ። በተለያዩ የዓለም ዙሪያ ሆነው ይህንን ቃል የሚሰሙትን ወገኖቼንም ሁሉ ባርክ። ሁላችንም በአንድነት ሆነን በክብር በምትገለጽበት ጊዜ ፊትህ እንድንገኝ ዘንድ እርዳን። ይህን ሁሉ ስንማጸንህ በጌታ በኢየሱስ ክርስቶስ ስም አሜን።